It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe እንድታደርጉና በቤተሰብነት እንድትቀላቀሉ፣ የደውል ምልክቱን ተጭናችሁ አዳዲስ ፕሮግራሞችን ስንለቅ መልእክት እንዲደርሳችሁ አድርጉ። Like በማድረግ ሊንኩንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ እንድትቀጥሉ ዛሬም በላቀ አክብሮትና ትህትና እንጠይቃለን። እንዲህ ባለ መንገድ ስለምትደግፉን ስለምታበረቱንም በጣም እጅግ በጣም አድርገን እናመሰግናለን። ክበሩልንም እንላለን። በዚህ ሰዓት ዳግም ስላገኘናችሁ በጣም ደስ ብሎናል። ዛሬ በእንግሊዝ ፕሪሚየር ሊግ ከሚጠበቁ ጨዋታዎች መካከል አንዱ አርሰናል ከፉልሃም ጋር የሚጫወቱበት ጨዋታ አንደኛው ነው። አርሰናል በፉልሃም ሜዳ ዛሬ የሚያደርገው ጨዋታ በድል አድራጊነት የሚወጣው ከሆነ፣ ትላንትና በነበረው የአየር ሁኔታ አስቸጋሪነት ጨዋታውን ካላደረገው ከሊቨርፑል ጋር የሚኖራቸውን የነጥብ ልዩነት ወደ 4 ማሳነስ ይችላል። ይሄ ለሊቨርፑል ጫና ነው፣ ለአርሰናል ደግሞ ብርታት። ስለዚህ ይህንን ለራሱ ብርታት የሚፈጥርለትን፣ መሪውን ሊቨርፑልን ደግሞ ጫና ውስጥ ሊከትለት የሚችለውን ድል አርሰናል ማስመዝገብ ይችላል ወይ? ከጨዋታዎቹ ጋር ተያይዘው እየተሰሙ ያሉ አዳዲስ ነገሮች ምንድን ናቸው የሚለውን አስቀድመን እናንሳ። እንግዲህ ሰሞኑን በደረሰበት ጉዳት ምክንያት ለአርሰናል አገልግሎት እየሰጠ ያልሆነው ጋብርኤል ማግሃሌሽ በዛሬው ጨዋታ ላይ ይመለሳል ተብሎ የተጠበቀ ቢሆንም አርቴታ ግን የመጨረሻውን የሕክምና ባለሙያዎች ምክር መስማት መርጧል። በእርግጥ ትላንትና ልምምድ ሰርቷል። ከጨዋታው በፊት መደረግ ያለባቸውን የቅድመ ጥንቃቄ የተሞላባቸውን ክትትል እየተደረገለትም ቢሆን ልምምድ አድርጓል። ነገር ግን በቂ የሆነ የሕክምና ባለሙያዎችን ማረጋገጫ ይፈልጋል። እንደምናስታውሰው መጠነኛ ጉዳት ያጋጠመው ከስፖርቲንግ ሊዝበን ጋር በተደረገ ጨዋታ ነው። ያንን ጨዋታ ሳይጨርስ ወጣ። ከዛ ከዌስትሃም ጋር በተደረገ ጨዋታ ገባ። አሁንም እንደገና ሳይጨርስ ቀረ። በቀደም ረቡዕ ዕለት በኤምሬትስ ስቴዲየም ማንቸስተር ዩናይትድን ሲያስተናግዱ ጭራሽ ሳናየው ቀረን ጋብርኤል ማጋሌሽን። ጋብርኤል ማጋሌሽ ባይኖርም እንግዲህ ጁሪያን ቲምበር እንደዚሁም ደግሞ ዊሊያም ሳሊባ በሱ ልማድ ከማዕዘን ምት ያገኙትን ኳስ ወደ ጎልነት ቀይረው ማንቸስተር ዩናይትድን 2-0 በሆነ ውጤት አሸነፉ። የአርሰናል ደጋፊዎች ደስ አላቸው። ነገር ግን ከዚህ ደስታ ጎን ለጎን ይጠየቅ የነበረው ጥያቄ ጋብርኤል ማጋሌሽ መች ይመለሳል ነው። ለዛሬው ጨዋታ ይደርሳል ወይ ነው። የዛሬው ጨዋታ የመድረስ እድሉ 50-50 ነው ተብሏል። በእርግጥ የተጠቀሰው ነገር የሕክምና ባለሙያዎችን ማረጋገጫ የመፈለግ ነገር ነው እንጂ ያን ያህል አሳሳቢ ጉዳት ለረጅም ጊዜ ከዚህ በኋላ ከሜዳ በሚያርቀው ሁኔታ ውስጥ አይደለም ያለው። በእኔ እምነት በሆነ የጨዋታው ክፍለ ጊዜ ላይ የጨዋታ እድል ማግኘት የሚችልበት የጤንነት ሁኔታ ላይ ነው ያለው። ነገር ግን ደግሞ risk ኡን መውሰድ አልፈለገም ሚካኤል አርቴታ። በሱ ላይ ብቻ ሳይሆን በካላፊዮሪም ላይ ተመሳሳይ ነገር ነው የተነገረው። የሕክምና ባለሙያዎቹ የሚሉትን እንስማና የሚሆነውን እናያለን። እስከ መጨረሻው የሕክምና ባለሙያዎቹ ማረጋገጫ ድረስ ግን የሚወሰን ነገር አይኖርም ነው የአርቴታ ቃል። አርቴታ ከሰሞኑ በአርሰናል ዙሪያ ከሚነገሩ ጉዳዮች መካከል አንዱ በሆነው የቶኒ ፑሊስን ስቶክ ሲቲ እየመሰለ ነው አርሰናል በሚለው ጉዳይ ላይ አስተያየት ሰጥቷል። በነገራችን ላይ ስቶክ ሲቲንና አርሰናልን ያመሳሰለው የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ዲሚታር ቤርባቶቭ ነው። ቤርባቶቭ እንደ ቀልድ ነው ይህንን የተናገረው። አርቴታ ግን በበጎ ነው የወሰደው። ቤርባቶቭ እንደ ቀልድ ሲናገር በብዙ ነገራቸው አርቴታ የሚያሰለጥነው አርሰናል ስቶክ ሲቲን እየመሰለ መጣ፣ በተለይ የቆሙ ኳሶችን በመጠቀም ረገድ ብሎ አስተያየቱን ሰጠ። ግን እንደ ቀልድ የተነገረ፣ ቀልድ የሚገባቸው ሰዎች እንደ ቀልድ የወሰዱት ነው። አርቴታ ይህንን በሚሰማበት ጊዜ የሰጠው አስተያየት ደግሞ ልክ ነው፣ በሁሉም ነገር ምርጥ መሆን እንፈልጋለን አለ።
በጎ በሆኑ ነገሮች ሁሉ ምርጥ፣ በጎ በሆኑ ነገሮች ሁሉ አንደኛ፣ በጎ በሆኑ ነገሮች ሁሉ ንጉስ መሆን እንፈልጋለን የሚል አስተያየቱን ነው የሰጠው። "We want to be kings of everything" ነው ያለው። Everything ምን? ጥሩ የሆነ ነገር። ስለዚህ መልካም በሆነ ነገር ሁሉ እንደ ንጉስ የምንታይ ከሆነ ያ ለአርሰናል አድናቆት፣ ያ ለአርሰናል ክብር እንጂ መጥፎ ነገር አይደለም የሚል አስተያየትን ነው የሰጠው። እሱ እንደ ቀልድ ተናግሮት ሊሆን ይችላል። ለእኔ ግን የገባኝ እንደ ትልቅ አድናቆት ነው ይላል አርቴታ የቤርባቶቭን አስተያየት በተመለከተ በሰጠው መልስ። ይህንን በተወሰነ ደረጃ መነጋገር አለብን ብዬ አምናለሁ እኔ። ምክንያቱም እዚህም ሀገር ስቶክ ሲቲ፣ አዲሱ ስቶክ ሲቲ የሚሉ አይነት አስተያየቶች በአርሰናል ዙሪያ ሲሰጡ ስለሚሰማ በመነጋገር ሀሳብን በሀሳብ መሞገት ወይም ለሀሳብ ልውውጥ ማድረግ እድል የሚሰጥ ስለሚመስለኝ ነው። ያለፈው የውድድር ዓመት ከጀመረበት ጊዜ አንስቶ አርሰናል ከማዕዘን ምት 22 ጎሎችን አስቆጠረ። በአውሮፓ ካሉ አምስት ትልልቅ ሊጎች የሚገኙ ትልልቅ ክለቦችም ጭምር በዚህ ረገድ ቢወዳደሩ ከአርሰናል ጋር የአርሰናል ደረጃ ላይ መድረስ አይችሉም። አርሰናል ቢያንስ ከተከታዮቹ ከማዕዘን ምት ጎል በማግኘት ከአርሰናል ተከትለው ከሚቀመጡት ክለቦች ቢያንስ ከባየር ሊቨርኩሰን፣ ከነ ቦሩሲያ ሞንሼግላድባህ ማለት ነው፣ በአምስት ይበልጣል። ይሄ የአርሰናልን ጥንካሬ ነው የሚያሳየው፣ የአርሰናልን ሌላ የጥንካሬ ምንጭ ነው የሚገልጸው ብለው የሚናገሩ ሰዎች አሉ። በእርግጥ ቤርባቶቭ እንዳነሳው፣ በኋላም በጣም ብዙ ሰዎች እንደተቀባበሉት የቶኒ ፑሊስ ስቶክ ሲቲ ከ2008 አንስቶ እስከ 2013 ድረስ በቆሙ ኳሶች የመጠቀም አቅም በጣም ትልቅ ደረጃ አድርሶት ነበር። በዛ ብቻ ሳይሆን የእጅ ውርወራንም እንደዚሁ በአግባቡ በመጠቀም ይሄው ቡድን ስሙ በበጎ ሲነሳ ነበረ። አሁን ትልቅ ችግር የሆነው የቶኒ ፑሊስ ስቶክ ሲቲ pragmatic በመሆን defensive የሆነ team ን build በማድረግ ወይም ተከላክሎ መጫወትን ምርጫው የሚያደርግ፣ የተቃራኒን ቡድን አጫወት በማበላሸት ላይ ትኩረት ያደረገ፣ የተወሰኑ አጋጣሚዎችን ተጠቅሞ ጎል ካገባ በኋላ እንደው ዘግቶ ጨዋታውን አበላሽቶ ከጨዋታው የሆነ ውጤት ይዞ መውጣት የሚፈልግ፣ ይሄ negative እግር ኳስ የሚጫወት ቡድን ተብሎ ይጠራ ነበርና አሁን አርሰናልን ከስቶክ ሲቲ ጋር አነጻጽረው የሚነገሩ ነገሮች በሙሉ አርሰናል በሌሎቹም ነገሮች እንደ ስቶክ ሲቲ እንደሆነ እንዲቆጠር እያደረገው መጣ። ይህንን ነው ልክ አይደለም የምንለው። ይህንን ነው አልተባለም የምንለው። ስቶክ ሲቲ የራሱ የሆነ አጨዋወት አለው ባንወደውም። ያንን የማንወደውም ለእግር ኳስ አይመችም፣ የእግር ኳስ ተመልካቾችን ለማዝናናት ፍላጎትም ተነሳሽነትም የለውም የሚባለውን ነገር of course የስቶክ ሲቲ መልኩ ነበረና በዛ መልኩ ስቶክ ሲቲ መጠራቱ ትክክል ነው። ነገር ግን ስቶክ ሲቲ ከነበሩት ልክ ያልሆኑ ወይም አንወዳቸውም ከምንላቸው negative football ከምንለው አይነት መንገድ ጋር አነጻጽሮ አርሰናልን የጠራ አስተያየት የሰጠ ማንም የለም። እንደዛ ባለ መንገድ የሚገለጸው ስቶክ ሲቲም ቢሆን ከ2008 አንስቶ እስከ 2013 ድረስ የሚደነቅባቸው፣ በበጎ የሚነሳባቸው ነገሮች አሉ። የቆሙ ኳሶችን ጎል የማድረግ አቅሙ የተለየ ነበር የስቶክ ሲቲ። ይህንን የቆሙ ኳሶችን ጎል የማድረግ አቅም አርሰናል to the next level ሲወስደው፣ ይበልጥ አሻሽሎት እንደ ጉብዝና የሚቆጠርለት ወይም እንደ ጉብዝና የሚጠቀስበት ሲሆን፣ በጣም ብዙዎቻችን ስቶክ ሲቲን በዛ አቅሙ ስለምናውቀው ቤርባቶቭ ስቶክ ሲቲ የሚለውን ስም አነሳና ከአርሰናል ጋር ጎን ለጎን ጠራው፣ ጎን ለጎን አስቀመጠው። ይህንን ከሰማ በኋላ አርቴታ ምን አለ ነው? ገብቶኛል ቤርባቶቭ ሊል የፈለገው ነገር ይላል። መጀመሪያ ሲያስቀምጥ በጣም በምርጥ መንገድ የተነገረ አድርጌ ነው የምወስደው። የደረስንበትን ደረጃ ያሳየ አድርጌ ነው የምረዳው። የደረስንበትን ደረጃ ማለት የቆሙ ኳሶች የማዕዘን ምት ሊሆን ይችላል። የቆሙ ኳሶች የተለያዩ ቅጣት ምቶች ሊሆኑ ይችላሉ። እነሱን ተጠቅመን ጎል የምናገኝበት አቅም ምን እንደደረሰ በቆንጆ ሁኔታ እንደተገለጸ ነው ለእኔ የገባኝ እንጂ ምንም ክፉ ነገር እዚህ ውስጥ አላየሁም። አድንቆናል። በመደነቅ ስሜት ነው ስለኛ የተናገረው ብዬ ነው የምረዳው የሚል አስተያየትን ሰጥቷል። እንግዲህ ኒኮ ዦቨር የሚባለው ሰው ለአርሰናል የቆሙ ኳሶችን እንዲያሰለጥን ለተጫዋቾቹ ከተቀጠረ ጊዜ ወዲህ በአርሰናል ቤት ውስጥ የሚታይ ለውጥ አለ ከቆሙ ኳሶች ጎል በማግኘት ረገድ። ስለዚህ ይህንን ነገር በተመለከተ አርቴታ ያስቀመጠው ሀሳብ ብዙዎቻችን የምንስማማበት፣ ብዙዎቻችን የምንረዳውና የምንጋራው ይመስለኛል።
ለምሳሌ በምን በምን ምርጥ መሆን ትፈልጋላችሁ ተብዬ ብጠየቅ ወይም ምኞቴን ብነግራችሁ የቆሙ ኳሶችን ጎል በማድረግ ምርጡ እኛ ብንሆን በጣም ደስ ይለኛል አለ። High press ማድረግ ላይ ምርጡ አርሰናል ቢሆን በጣም ደስ ይለኛል አለ። በፕሪሚየር ሊጉ እኮ አይደለም፣ በዓለም ላይ ረገድ በራሱ ዓለም ላይ ካሉ ክለቦች በሙሉ በ high pressing አርሰናል ምርጡ ክለብ ነው ቢባል በጣም ነው ደስ የሚለኝ። ከክፍት የጨዋታ እንቅስቃሴዎች በጎ ነገር በማድረግ ጎሎችን በማግኘት የዓለማችን ምርጡ ክለብ አርሰናል ነው ቢባል በጣም ደስ ይለኛል። The best in the world በዚህም ረገድ መሆን እንፈልጋለን። በስቴዲየማቸው ያለው ድባብ ዓለም ላይ እንደነሱ የለም፣ ወይም ኤምሬትስ ስቴዲየም ላይ ያለው ደጋፊዎቹ የሚፈጥሩት ድባብ ከዓለማችን ምርጡ ድባብ ነው ቢባል በጣም ደስ ይለኛል። እንደነዚህ ባሉ ነገሮች በሙሉ ከዓለም አንደኛ ብንሆን፣ እንደነዚህ ባሉ ነገሮች በሙሉ ከፕሪሚየር ሊጉ ቀዳሚ ብንሆን፣ kings of everything ብንሆን በጣም ነው ደስ የሚለኝ። ምንድን ነው ክፉ ነገር በዚህ ውስጥ ያለው እያለ ያስረዳና ቀጥሎ ምን ያስቀምጣል? ከዚህ በፊት ስለ አርሰናል ምን ትሉ ነበረ? ከዚህ በፊት ስለ አርሰናል ምን ይነገር ምን ይባል ነበረ የሚለውን ያስታውሳል። እዚህ ጋ ነው አርቴታ የሚናገረው ነገር ይበልጥ ጉልበት የሚያገኝ የሚመስለኝ። ምክንያቱም በትክክል እንደነዚህ ያሉ ነገሮች ስለ አርሰናል ይባሉ ይነገሩ ተደጋግመውም ይጻፉ እንደነበረ ሁላችንም ስለምናስታውስ ነው። ከዚህ ቀደም እኮ እናንተ ብዙ ጎል የማያገቡ ትሉን ነበር። ጎል ማግባት የማይችሉ ብላችሁ ትገልጹን ነበረ። የቆሙ ኳሶችን መከላከል የማይችሉ ትሉን ነበረ። ይሄ እኮ ነበረ ስማችናል። የቆሙ ኳሶችን ብቻ ሳይሆን ከክፍት የጨዋታ እንቅስቃሴ ተቃራኒዎቹ የሚፈጥሩትን ጫና መቋቋምና መከላከል የማይችሉ ቀሽሞች ብላችሁ ትጠሩን ነበረ። ጠንካራ mentality ወይም የአእምሮ ዝግጅታቸው ጠንካራ አይደለም፣ mentally strong አይደሉም ትሉን ነበረ። በአካል ብቃት ረገድ ማንም ገፍቶ አሽቀንጥሮ የሚጥላቸው ተብለን እንጠራ ነበረ እኛ አርሰናሎች አለ። እነዚህን ነገሮች እውነት ስለ አርሰናል ሲባሉ አታስታውሱም? Physically strong አይደሉም፣ mentally strong አይደሉም፣ soft ናቸው defending ላይ ሲባል አልሰማችሁም? እንደነዚህ ያለ ነገር ስለ አርሰናል ሲነገር አልነበረም? እውነት እኮ ነው። ስለዚህ አሁን እነዚህ ነገሮች ተቀየሩና ከክፍት የጨዋታ እንቅስቃሴ ጎሎችን የሚያገባ፣ የቆሙ ኳሶችን ወደ ጎልነት በመቀየር አውሮፓ ውስጥ አሉ ከሚባሉት አምስት ሊጎች አንደኛ ሲባል በዚህ መደሰት ነው እንጂ በዚህ የምን መቆዘም ነው? ይህንን ለምንድን ነው እንደ መተቸት የምቆጥረው የሚል አስተያየትን ሰጠ። ይህንን ብቻ እኮ አይደለም የምትሉን፣ ከትልልቆቹ ክለቦች ጋር ከሜዳቸው ውጭ ተጫውተው ማሸነፍ የማይችሉ ልጆች ተብለን እኮ እንጠራና እንገለጽ ነበረ። ባለፉት 17 ዓመታት፣ ባለፉት 20 ምናምን ዓመታት ከአርሰናል ጋር በተያያዘ የሚጎድለንን ነገር ስትነግሩን አልነበረ ወይ? አንዱ ይጎድላችኋል ስትሉን የነበረው ነገር እንደነዚህ ያሉ አቅሞች ላይ ደካማ መሆናችንን ነው። አሁን ጠንክረናል፣ አሁን ቀድመናል፣ አሁን ከሁሉም ፊት ቆመናል። የቆመ ኳስ ስናገኝ ጎል እናገባለን። ስለዚህ በሁሉም ነገር ምርጥ መሆን የአርሰናል ምኞት ነው። አድርጎልን ነው፣ ሆኖልን ነው፣ ተሳክቶልን ነው እያለ ይገልጻል። Best academy በዓለም ላይ የእኛ ቢሆን አግኝተን ነው እንዴ? ተጫዋቾችን ወደ ትልቅ ደረጃ በማድረስ አቅም ምርጡ አርሰናል ነው ብንባል፣ ተጫዋቾችን በመመልመል ረገድ ምርጦች ናቸው ብንባል፣ ምርጥ አሰልጣኝ አላቸው ብንባል እንዴ ማን ይጠላል? ለዚህ አይደል እንደሚለፋው፣ ለዚህ አይደል እንደሚሰራው፣ ለዚህ አይደል ወይ ይሄ ሁሉ ወጪ የሚወጣው እያለ ይዘረዝራል አርቴታ። አርሰናልን እንዴት እንገልጸው ነበረ? አሁን ሲጠነክር፣ ሲበረታ፣ ከፊት ሲቆም፣ የቆሙ ኳሶችን ወደ ጎልነት ቀየረ ብለን ልናሾፍና ልንተቸው እንዴት ይቻላል ነው። ስለዚህ የሚለፋው፣ ይሄ ሁሉ ገንዘብ የሚወጣው፣ ይሄ ሁሉ ጭንቀት የሚሆነው አርሰናልን በሁሉም ነገር ምርጥ ለማድረግ ነው። በሁሉም ነገር የሁሉም ነገር ንጉሥ ማድረግ ነው። ብዙ ጎል ያገባው አርሰናል፣ ብዙ ትንሽ ጎል የገባበት አርሰናል፣ ምርጥ አሰልጣኝ ያለው አርሰናል፣ ምርጥ ድባብ ያለው አርሰናል፣ ምርጥ ነገር ያለው አርሰናል ቢባል ታዲያ አይደል እንዴ ዋናው ፍላጎት? ለዚህ አይደል የሚለፋው፣ ለዚህ አይደል የሚተጋው የሚል አስተያየትን እየሰጠ ነው የሚገኘው ለማለት ነው። ይሄ አርቴታ ካነሳቸው ነገሮች መካከል አንደኛው ነው። ስለዚህ ዛሬ ከፉልሃም ጋር በሚደረገው ጨዋታ አርሰናል ሌላ ከቆመ ኳስ ጎል የሚያስቆጥር ቢሆን እንደኔ celebrate የሚያደርግ የለም፣ እንደኔ የሚደሰት የለም። ቁጥሩ ቢጨምር እስካሁን ድረስ ካለፈው የውድድር ዓመት አንስቶ 22 ጎሎችን ከሆነ ያገባ ነው 23፣ 24፣ 25 እያለ እየጨመረ ቢሄድ ጥንካሬ ነው። ሌላው እስካልቆመ ድረስ፣ በሌላው ነገር እስካልደከምን ድረስ፣ ዋናው የግብ ምንጫችን እሱ ብቻ ይሁን እስካላልን ድረስ ይሄ ተጨማሪ ጸጋ ነው፣ ተጨማሪ አቅም ነው፣ የምንደሰትበት ብቻ ነው የሚል አስተያየትን ሰጥቷል። እና በቀደም ማንቸስተር ዩናይትድን 2-0 በሆነ ውጤት ሲያሸንፉ የመጀመሪያውን ኳስ በግንባር ገጭቶ ማንቸስተር ዩናይትድ ላይ ያገባው ከማዕዘን ምት ጁሪያን ቲምበር ነው። እና ጁሪያን ቲምበር በዛሬውም ጨዋታ ላይ ለአርሰናል ምናልባት በሌላ መልክ ሊቀርቡ ከሚችሉ፣ የተጠየቁትን እያደረጉ አርሰናልን ከጥንካሬ ወደ ጥንካሬ እየወሰዱ ካሉ የክለቡ ጎበዝ ተጫዋቾች መካከል አንደኛው ጁሪያን ቲምበር ነው። ምናልባት አርሰናል ለድል የሚበቃ ከሆነ የውድድር ዓመቱ መጨረሻ ላይ፣ ምናልባት አርሰናል በዘንድሮ የውድድር ዓመት የተሻለ ውጤት አምጥቶ የውድድር ዓመቱን የሚያጠናቅቅ ከሆነ ለምስጋና ስማቸው ከሚጠሩ ተጫዋቾች መካከል አንዱ ጁሪያን ቲምበር ሊሆን የሚችልበት እድል ሰፊ ነው ይላሉ ባለሙያዎቹ። ምክንያትም አላቸው። ጁሪያን ቲምበር አርሰናልን የተቀላቀለው ከአያክስ አምስተርዳም 38 ሚሊዮን ፓውንድ ተከፍሎበት ወይም ወጪው አውጥቶ አርሰናል የራሱ ካደረገው በኋላ እንዳለመታደል ሆነና ጉዳት አጋጠመው። ባለፈው የውድድር ዓመት አብዛኛውን ጊዜ ያሳለፈው በሕክምና ክትትል፣ ያንን የሕክምና ክትትል እያደረገ የውድድር ዓመቱ አለቀ። አርሰናል ሁለተኛ ወጣ። ነገር ግን ለአርሰናል ቅርብ የሆኑ ሰዎች ስለ ጁሪያን ቲምበር የሚናገሩት ነገር ምንድን ነው? የ rehabilitation ኑ ወይም የማገገምና ቶሎ ድኖ ወደ ውድድር ለመመለስ የነበረው commitment የሚደንቅ ነው ብለው ምስክርነታቸውን ይሰጣሉ። ብዙ ጊዜ ተጫዋቾች ይጎዳል። ብዙ ጊዜ በሕክምና ክፍል ውስጥ ረጅም ጊዜ ለማሳለፍ የሚገደዱ ተጫዋቾች አሉ። እነዛ ተጫዋቾች ላይ ስናይ ከኖርነው commitment የላቀውን አሳይቶናል ጁሪያን ቲምበር ይላሉ። ይሄ አንድ እሱ በበጎ የሚነሳበት ነገር ነው። ሁለተኛው ስለ ጁሪያን ቲምበር የሚነሳው በጎ ነገር ይሄ ልጅ አያክስ አምስተርዳም በነበረበት ጊዜ ዋነኛ ወይም ተፈጥሯዊ የመጫወቻ ቦታው center back ነው። ነገር ግን በዚህ የውድድር ዓመት የሚሆን አርሰናልና አርቴታ በፕሪሚየር ሊጉ የሚሆን በሌሎችም የውድድር አይነቱ ላይ ጁሪያን ቲምበርን ሲጠቀሙት በ center back ነት ያየንበት አጋጣሚ የለም፣ ወይም ካለም እጅግ በጣም ጥቂት ነው፣ ለማስታወስ የማይቻል ያህል በጣም ጥቂት። የት ነው እየተጠቀሙ ያለው? ሲፈልግ left back ያደርገዋል፣ ሲፈልግ right back ያደርገዋል። የሚገርመው ግን በ left back ም ላይ ግባ ሲባል ፊት ነው፣ በ right back ም ግባ ሲባል ሌላ የሚደንቅ አገልግሎትን ይሰጣል። ስለዚህ ይሄ የልጁ versatile መሆን ለአርቴታ option ኑን የሚያሰፋለት ነው፣ አማራጩን የሚጨምርለት ነው፣ ለአርቴታ ጥሩ አጋጣሚን የሚፈጥርለት ነው። በቀኝ መስመር በኩል እንዲጫወት ሲደረግ እየተከላከለ ከነ ቡካዮ ሳካ ጋር ሆኖ የአርሰናልን የቀኝ መስመር የበለጠ ጠንካራ የሚያደርግ ነው። አይ ዛሬ የምታስፈልገው በግራ በኩል ነው ሲባል ያንን ሊያደርግ ይችላል። አንዳንድ ጨዋታዎች ላይ ወደ መሃል ገብቶ ሲጫወት አይተነው እናውቃለን እኮ፣ በነ ማርቲን ኦዴጋርድ በኩል ከእነሱ ጎን ሆኖ ሲጫወት ነበረ። በማጥቃት እንቅስቃሴው ላይ እንደገና አስገራሚ የሚባል ተሳትፎን እያደረገ ነው የሚገኘው ጁሪያን ቲምበር። ስለዚህ አርቴታ ከዚህ ልጅ በጣም የበዙ ግን በጣም ደግሞ የተለያዩ አገልግሎቶችን ሲጠይቀው ጁሪያን ቲምበር የሚጠየቀውን አገልግሎት በተሟላ መንገድ እየሰጠው ይገኛል። Center back ላይ የሆነ ሰው ቢጎድል እዛ ቦታ ላይ ሊያስገባው ይችላል። በቀኝ መስመር ተከላካይ ላይ ጉዳት ቢያጋጥም እዛ ቦታ ላይ ጁሪያን ቲምበር አማራጭ ግን ምርጥ አማራጭ ሆኖ አገልግሎት ሲሰጥ ታየ። በግራ መስመርም እንደዛ አሁን የማጥቃት እንቅስቃሴው ላይ ተሳትፎ እያደረገ እንደ ማንቸስተር ዩናይትድ ባሉ ጨዋታዎች ላይ ደግሞ ጎል ወደ ማግባት የሚመጣ ከሆነ አንድ አሰልጣኝ ከአንድ ተጫዋች ከዚህ በላይ ምን ይፈልጋል? የሆነ ቦታ ክፍተት ካለ ጁሪያን ቲምበር አለልኝ በሚባልበት ዝግጁነት ላይ ልጁ የሚገኝ ከሆነ፣ አንድ አርቴታን ራሱን ይገርመዋል የተባለው ነገር ስለ ጁሪያን ቲምበር የሚጠየቀውን ነገር በፍጥነት የሚረዳበትና የሚላመድበት ፍጥነት በጣም ይገርመኛል አለ። ይሄ adaptability የምንለው ፈጥኖ ያንን ሚና የሚረዳበት፣ እዛ ሚና ላይ የሚጠበቀውን ነገር ለመስጠት የሚችልበት ፍጥነት በጣም እጅግ እጅግ በጣም የሚደንቅ ነው እያለ ይገልጸዋል። ስለዚህ ጁሪያን ቲምበር በቡካዮ ሳካ ልክ፣ በማርቲን ኦዴጋርድ መጠን ወይ በነ ጋብርኤል ማጋሌሽ፣ ዊሊያም ሳሊባ ልክ እየተገለጸ ላይሆን ይችላል ለአሁን። ምክንያቱም ባለፈው የውድድር ዓመት እነሱን ባየናቸው ልክ በድግግሞሽ ወይም ጥንካሬያቸውን ይዘው ሲዘልቁ እንዳየነው ጁሪያን ቲምበርን ስላላየነው ሊሆን ይችላል እንጂ በዚህ የውድድር ዓመት ከጉዳት ነፃ ሆኖ ለአርሰናል አሁን በሚሰጠው መጠን አገልግሎትን እየሰጠ የሚቀጥል ከሆነ ቤን ዋይት ለቡካዮ ሳካ የፈጠረውን ምቾት ጁሪያን ቲምበር ለቡካዮ ሳካ ምቾትን ሲፈጥርለት ጊዜ አልፈጀበትም። ስለዚህ ይህንን ይዞ የሚዘልቅ ከሆነ የውድድር ዓመቱ መጨረሻ ላይ የጁሪያን ቲምበርም የአርሰናልም መመሰጋገኛ ሊሆን ይችላል። ተዋደዋል፣ ተግባብተዋል። የተጠየቀውን የሚሰጥ ልበሙሉ ለሁሉም አገልግሎት ዝግጁ የሆነ ሰው ነው ጁሪያን ቲምበር። ሌላው የአርሰናል የአሸናፊነት ምክንያት፣ የአርሰናል የብርታት ምክንያት ሊሆን ይችላል ተብሎ ይጠበቃል። ስለዚህ አርሰናል ከፉልሃም የሚያደርጉት የፉልሃም ሜዳ ጨዋታ በጣም በጣም እጅግ በጣም በታላቅ ጉጉት ይጠበቃል። ጨዋታው ላይ ምን ይከሰታል? ምን ነገሮች እናያለን? የትኞቹ ነገሮች ለመነጋገሪያነት ጎልተው ይወጣሉ የሚለው ሁላችንንም ያጓጓናል። ሊቨርፑል ትናንት የመርሲሳይድ ደርቢ ጨዋታውን አላደረገም። ስለዚህ የሊቨርፑል የጨዋታ ብዛትም የነጥብ ብዛትም ባለበት ይቀጥላል። አርሰናል ከበረታና ፉልሃምን ዛሬ ማሸነፍ ከቻለ በ3 ይጠጋዋል። የነጥብ ልዩነታቸውም 7 መባሉ ቀርቶ 4 ሊሆን ይችላል። ይሄ ለአርሰናል ብርታት፣ ለሊቨርፑል ደግሞ ጫና ሊሆን ይችላል። ጨዋታው ያጓጓል። ጨዋታውን ይዩት። ጨዋታው ካለቀ በኋላ በጨዋታው ዙሪያ አዳዲስ ሀሳቦችን ይዘን ደግሞ መልሰን በዚሁ በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን የምንመጣና የምናገኛችሁ ይሆናል። አሁንም እናስታውስ፣ ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑና አዳዲስ ፕሮግራሞች እንዲህ እንዳሁኑ ሲወጡ መልእክት ይድረሳችሁና አግኙን። Like በማድረግ link ኡንም ለሌሎች በማጋራት የማገዝ ጥረታችሁን አጠናክራችሁ ቀጥሉ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ለዘለዓለም ትኖር።